ሰላም ጤና ይስጥልኝ ክቡራትና ክቡራን ውድ የዩቲዩብ ቻናል ተከታታዮቻችን እንደምን ቆያችሁ? በዛሬ መርሃ ግብራችን የምናቀርብላችሁ ፕሮግራም የምርምርና የቀመር ውጤቶች ስለሚገኙበት ስፍራ የሚዳስስ ዝግጅት ነው። አብራችሁን ቆዩ። ሻሼን ጉም የተረገረገበት የደጀን ተራራ አስመስዬ ከጠመጠምኩ በኋላ መቋሚያዬንና ጭራዬን ይዤ ከደሳሳዋ ጎጆ የወጣሁ። ወደ ቤተ ክርስቲያኑ ቅጥር ዘልቄ ስገባ ቤተ ክርስቲያኑ ነጫጭ ልብስ በለበሱ ምዕመናን ዙሪያውን ተከቧል። ሻሻቸውን ተራራ አስመስለው የጠመጠሙት የዲማና የአካባቢው መርጌቶች ደግሞ በየዛፉ ስር ተሰግስገው የቤተ ክርስቲያኑን መከፈት በመጠባበቅ ላይ ናቸው። በቤተልሔሙ በኩል ካለው ዛፍ ተጠግቼ ቤተ ክርስቲያኑ ተከፍቶ ወደ ውስጥ እስክገባ ድረስ ውዳሴ ማርያም መድገም ጀምሬያለሁ። በስተምዕራብ በኩል የሚዘምሩት የሰንበት ተማሪዎች ድምፅና በአካባቢው ያለው የሰዎች ወሬ የጀመርኩትን ጸሎት በአንድ ልቤ እንዳልጨርስ አድርጎኛል። አንዳንዴ ልቤ በመዝሙሩ በመመሰጡ የጀመርኩት ጸሎት የት እንደደረሰ እየዘነጋሁት እንደገና ተመልሼ እንደ አዲስ ጀምራለሁ። አንዳንዴ ደግሞ የሰኞውን ውዳሴ ማርያም ሳልጨርስ ከማክሰኞ፣ የማክሰኞውን ሳልጨርስ ከረቡዕ ደርሼ አገኘውና እንደገና ፊቴን በትምህርተ መስቀል አማትቤ ሕሊናዬን ሰብስቤ ለመጸለይ የሞከርኩ ሳለሁ ቤተ ክርስቲያኑ ተከፈተ። ጸሎቴን በአቡነ ዘበሰማያት አስሬ ወደ ውስጥ ልገባ ስል አንድ የማይታይ ፈርጠም ያለ ሰው እጅ ከወደ ኋላዬ ሲጎትተኝ ተሰማኝ። በድንጋጤ ዘወር ስል የሚታይ ነገር የለም። በስመ አብ! ፊቴን ለማማተብ አፌ እየተሳሰረ ና ተከተለኝ አለኝ። ድምፁ ብቻ የሚሰማኝ ሰው በፈርጣማ ክንዱ አንገቴን ጨምድዶ ይዞ ማነህ አልኩት ፍርሃት በሰበረው ድምፅ። የኔ ማንነት ሊያስጨንቅ አይገባም፣ ዝም ብለህ ተከተለኝ አለኝ። በግ አይደለሁም እኮ የማላውቀውን ሰው የምከተል። እረ ማንነትህን ንገረኝ አልኩት። አይ መጋቢ ሐዲስ፣ እንዲህ ነው የሚለው የተማርከው ትምህርት። በጎች እረኛቸውን ያውቃሉ፣ ቃሉንም ይሰሙታል፣ በፊት በፊታቸውም ይሄድላቸዋል፣ እነርሱም ይከተሉታል፣ ቃሉን ያውቃሉና። እረኛቸው ያልሆነውን ግን ይሸሹታል፣ ቃሉን አያውቁምና የሚለውን የመጽሐፍ ቅዱስ ቃል ረሳኸው እንዴ? በማለት የዮሐንስ ወንጌል ምዕራፍ 10 ላይ ያለውን የመጽሐፍ ቅዱስ ክፍል በቃሉ አነበበልኝ። ይልቁንስ ና ተከተለኝ ሲል ጨምድዶ በያዘኝ እጁ ሲጎትተኝ ልቤ በፍርሃት እንደ በረዶ መቅለጥ ጀመረ። ወደ ታች ወደ ዋሻው ይዞኝ ሲወርድ ማን እንደያዘው የማይታወቅ ብርሃን ከፊት ለፊታችን የተደቀነውን ጨለማ ማሳደድ ጀምሮ ነበር። በማየው ነገር ራሴን መቆጣጠር አቃተኝ። መላ ሰውነቴ ይርዳል። ኡኡ ብዬ ለመጮህ ሳስብ ልክ ህልም እንደሚያይ ሰው ኡኡ ብሎ መጮህ ይሳነኛል። በዚያ ላይ ደግሞ አንገቴን ጨምድዶ ስለያዘኝ የምጮህበት አቅም አጥቻለሁ። ከመፍራቴ የተነሳ ልቤ አብሮኝ ባይኖርም ከብርሃኑ ላይ ተከትበው ጨለማውን የሚያሳድዱት ቁጥሮች ትኩረቴን ስበውታል። ቁጥሮቹ ምንድን ናቸው አልኩ ለእኔ ብቻ በሚሰማ ድምፅ። ነገር ግን ከመፍራቱ የተነሳ እንኳን የእነዚህን ቀመሮች ምስጢር ልመራመር በየቀኑ በቃሌ የማነበንባትን ሰላም ለኪ የምትለዋንም ጸሎት መጸለይም አልቻልኩም ነበር። ከትንሽ ደቂቃ በኋላ በየት እንደገባው ሳላውቀው ራሴን በአንድ የከርሰ ምድር ፍልፍል ቤተ ክርስቲያን ውስጥ አገኘሁት። ነገሮች ሁሉ ህልም እንጂ እውን አልመስላሉ። ቀና ብዬ ስመለከት ቤተ ክርስቲያኑ ከላይ ከጉልላቱ ጀምሮ እስከ መሰረቱ ድረስ በልዩ ህብረ ሐረግ ተንቆጥቁጧል። የመግቢያው በር ሙሉ በሙሉ ከጥንታዊ የዝግባ እንጨት የተሰራ ሲሆን እነዚህ ቁጥሮች ጎልተው እንዲታዩ ሆነው ተጽፈውበታል። ዓይኔን አፍጥጬ ዙሪያ ገባውን ስመለከት ከወደ ኋላዬ ያ ሲያነጋግረኝ የነበረው ሰው ጎተተኝ። ወደ ውስጥ ዘልቄ ስገባ የቤተ ክርስቲያኑ ወለል ብዛት ያለው የግዕዝ ፊደል ተቀርጾበታል። ልረግጠው ፈራሁ። በማየው ነገር ውስጤ ይርዳል። ቀና ብዬ ጣሪያውን ስመለከት ጣሪያውም እንደ ሌሎቹ ክፍሎች በልዩ ልዩ ማዕድን የተለበጠ ነው። በጣሪያው ላይ ደግሞ የቅዱሳን መላእክት ስዕል ዙሪያውን ተስሎበታል። በየመሃሉ ሁልቄ መሳፍርት የሌላቸው ቀመሮች ተሰግስገዋል። በተለይ ከቤተ መቅደስ በር ላይ ሰይፉን ይዞ የቆመው የመላእክት ስዕል አንገቴን ቆርጦ የጣለኝ እስኪመስለኝ ድረስ ፍርሃቴን ጨምሮታል። ጣሪያ ጣሪያውን እያየሁ ስዞር በስተደቡብ በኩል በአረንጓዴ፣ ቢጫ፣ ቀይ ቀለም የተዝጎረጎረ ፎጣ የለበሱ መነኮሳት በግዕዝ ቋንቋ በተመስጦ ሆነው ይዘምራሉ። በሚያመሰግኑበት ቋንቋ ውስጥም ትርጉሙ ምን እንደሆነ መረዳት ባልችልም አልፎ አልፎ የማላውቃቸውን ቃላት ማዳመጥ ችያለሁ። መቋሚያና ጸናጽል ይዘው አንድ ጊዜ ወደ ቀኝ አንድ ጊዜ ወደ ግራ እየተዛመሙ በተመስጦ ሲያመሰግኑ ከውስጣቸው የሚወጣው ጣዕመ ዜማ ከሰማይ የወረዱ መላእክት ናቸው ብዬ እንዳስብ አድርጎኛል። በተለይ መጀመሪያ እንዳየኋቸው የሰው ልጆች መሆናቸውን ተጠራጥሬም ነበር። እንደነሱ በተመስጦ ውስጥ ሆኜ አፋቸውን ሲከፍቱ አፌን እየከፈትኩ ሳመሰግን ሳድር ያ አንገቴን ይዞ ወደ ዋሻው ያስገባኝ ሰው ማንነቱን ሳልረዳው ተሰውሮብኛል። ጠዋት 12 ሰዓት ሲሆን ማህሌቱን ቆመው ካደሩት መነኮሳት አንዱ ወደ መቅደሱ ከገቡ በኋላ ወደ እርሳቸው እንድሄድ በመስቀላቸው ጠቀሱኝ። ወባ እንደያዘው ሰው እየተንቀጠቀጥኩ ሄጄ እግራቸውን ለመሳም ከጫማቸው ስወድቅ አይገባም ልጄ አይገባም አሉኝ፣ መስቀላቸውን ወደ ግንባሬ እያስጠጉ። መጀመሪያ ወደዚህ ምስጢራዊ ዋሻ እንኳን ደህና መጣህ፣ አባ ፊሊሞና እባላለሁ አሉኝ። እንኳን ደህና ቆዩ አልኳቸው ፍርሃት በሰበረው ድምፅ። ወደዚህ ቦታ ለምን እንደመጣህ አውቀኸዋል ጌራ ወርቅ አሉኝ መስቀላቸውን ካሳለሙኝ በኋላ። የማውቀው ነገር እንደሌለ ራሴን በመወዝወዝ ገለጽኩላቸው። መቼም ይህን ቤተ ክርስቲያን ስታይ በውስጥ ብዙ ጥያቄዎች ሳይፈጠሩብህ አይቀሩም አሉኝ መስቀላቸውን ካፋቸው ላይ በመጫን። በዝምታ ከቆዩ በኋላ በተለይ ዙሪያውን የተሰገሰጉት ቀመሮች ያለ አንድ ምክንያት እንዳልተቀመጡ ትረዳለህ ብዬ አስባለሁ። እነዚህ በቤተ ክርስቲያኑ ዙሪያ ተጽፈው የምታያቸው ቀመሮች ብዙ ሚስጥራትን የያዙ ሲሆን በውስጣቸውም እስካሁን ድረስ ዓለማችን የደረሰችበትን ከፍታ የሚያሳዩ የልዩ ልዩ ምርምር ውጤቶች ናቸው። አብዛኛዎቹ ቀመሮች እስካሁንም ወደፊትም ከጥቂት ኢትዮጵያውያን ውጪ ማንም ተመራምሮ የማያገኛቸው ሲሆኑ ከዓለም ሀገራት በተለየ ለኢትዮጵያ ብቻ የታደሉ የኢትዮጵያ ብርቅዬ ሀብቶች ናቸው ቢባል ማጋነን አይሆንም። ጊዜው ደርሶ የዚህ ቀመር ሚስጥር በኢትዮጵያ ምድር ሲዘረጋ ዛሬ ኢትዮጵያውያን ወደ አሜሪካና አውሮፓ ለመሄድ የሚናፍቁትን ያክል ያን ጊዜ የሁሉም ሀገር ዜጋ ኢትዮጵያ ለመግባት ይናፍቃል። ይህም የሚሆነው ያን ጊዜ ኢትዮጵያ ዓለም ላይ የሌለ የፈጠራ ስራ ውጤት ባለቤት የምትሆንበት፣ ትምህርት አይገባቸውም የሚባሉ ሰዎች በጥቂት ዓመታት ውስጥ የብዙ ዕውቀት ባለቤት የሚሆኑበት፣ የሰውን ልጅ አእምሮ በደስታ የሚመስጥ ያሬዳዊ ጣዕመ ዜማ ካሁኑ በተለየ መንገድ የሚሰማባት ሀገር እንድትሆን ለብዙ ዓመታት የተደከመበት ውጤታማ ቀመር ስላላት ነው። በቤተ ክርስቲያኑ ዙሪያ ተጽፈው የምታያቸው እነዚህ ቀመሮች ብዙዎቹ ለማመን የሚያዳግቱ የከርሰ ምድርና የህዋ ምርምር ውጤቶች የተገኘባቸው ናቸው። ከላይ በተጻፉት ቀመሮች የተለያዩ የፈጠራ ስራዎች እንደተገኙበት ስነግርህ ልትገረም ትችላለህ። ነገር ግን ከዚህም በላይ ለማመን የሚያዳግት ሚስጥር የተሰወረባቸው ናቸው። በዚህ ቀመር የደረስንበትን ሚስጥር አሁን ዘርዝሬ ስለማልጨርሰው ወደ መጣህበት ዓላማ ልመልስህ። ዛሬ አንተ ወደዚህ ቦታ የመጣህበት ዓላማ ለአንድ ትልቅ ሀገራዊ ተልዕኮ ነው። በዚህ ዋሻ ውስጥ ለሚሰራው ስራ አጋዥ ለመሆን። በኢትዮጵያ ያሉት አብያተ ክርስቲያናትና አብያተ መንግስታት በወርቅ ተንቆጥቁጠው የሚሰሩበት ጊዜ ረጅም አይደለም፣ በጣም አጭር ነው። በጣም አጭር። ስለ ኢትዮጵያ የተነገሩ ትንቢቶች ብዙ ጊዜ ተጽፈው ለትውልድ ስለማይተላለፉ እንደ አፈ ታሪክ ከመነገር የዘለለ ቦታ አይሰጣቸውም እንጂ ኢትዮጵያን በተመለከተ ያልተጻፉ ነገር ግን ከትውልድ ወደ ትውልድ በቃል የሚተላለፉ ብዙ ትንቢቶች አሉ። ትንቢታቱ በቃል ብቻ የመነገራቸው ምስጢር በሐሳበ ዳዊትና በቀመረ ሄኖክ በቀመረ አቡሻህር እየተቀመሩ ሰዓቱና ዕለቱ እንዲሁም ዓመተ ምሕረቱ ሳይቀር የሚነገሩ ሲሆኑ ጊዜው እየበዛ ሲሄድ ሰዓቱና ዕለቱ ዓመተ ምሕረቱ እየተረሳ ትንቢቱ ብቻ ከትውልድ ወደ ትውልድ ይተላለፋል። ከጊዜው መብዛት የተነሳ እነዚህ ትንቢቶች አፈ ታሪክ ይመስላሉ። ነገር ግን አብዛኛዎቹ ሲደርሱ ተመልክተናል። ኢትዮጵያ ለረጅም ዓመታት አንገቷን ደፍታ የኖረችው የተማረ ዜጋ የሌላት የምርምር ውጤት የማይገኝባት ሀገር ሆና ሳይሆን የራሷ ልጆች በየጊዜው በሚፈጥሩት አለመተማመንና አለመግባባት ነው። ለኛ ለኢትዮጵያውያን ለሌሎች ሀገሮች ያላቸው መግባባትና መቻቻል ቢኖረን ኑሮ ካሁን ድረስ እንኳን ኢትዮጵያውያን ሌሎችም የሚደርሱበት የምርምር ጣራ የትየለሌ ነበር። ምክንያቱም የእኛን አለመግባባት ተጠቅመው ዘርፈውና ሰርቀው በወሰዷቸው ቀመሮቻችን ይህን ያክል ከመጠቁ በዚህ ትጋታቸውና ጥረታቸው ላይ የእኛ የቀመር እውቀት ቢጨመርበት እስካሁን ድረስ መኖሪያቸውን ጨረቃ ላይ ሰርተው ይጨርሱ ነበር። ኢትዮጵያውያን አሁን ላይ አውሮፓውያን የበለጸጉበትን ይህንን ቀመር የተሞላበት መጽሐፍ በየጊዜው በመሸጥና በማሰረቅ አሳልፈው ሰጥተዋል። በተለያየ ጊዜ ለሀገሩ ከልብ የመነጨ ፍቅር ያለውንና የሌለውን ለይቶ በሚያሳውቀው ረቂቅ መሳሪያችን በምናደርገው ሀሰሳ በጣት ከሚቆጠሩ ጥቂት ሰዎች በስተቀር ራሱን ጎድቶ ሀገሩን ለማዳን የሚጨነቅ ንጹህ ዜጋ ማግኘት ከባድ መሆኑን አይተናል። ቀደም ሲል እንደነገርኩ ይህ የቀመር አሰራር ተዘጋጅቶ ስራ ሲጀምር በዚህ የረቀቀ ጥበብ የሚሳተፉ ለኢትዮጵያ ጥልቅ ፍቅር ያላቸው ሰዎች ብቻ ናቸው። ሀገሬን እወዳለሁ፣ ለሀገሬ እሞታለሁ ስላለ ስልጣን ላይ አይቀመጥም። ውስጡ ላይ ያለው ሀሳብና የሀገር ፍቅር አሁን በነገርኩ መሳሪያ ከተለካ በኋላ ነው ስልጣን ላይ የሚቀመጠው። ወይ ጥቅሙ ሲነካ፣ ወይ ደግሞ የስልጣን ጥማት ሲኖርበት፣ ወይ ደግሞ እንዲህ ሰርቷል ተብሎ በህዝብ ዘንድ ለመወደስ ሲፈልግ ማንም ተነስቶ የሚፈነጭባት ሀገር መሆኗ ይቀራል። ምክንያቱም ደግሞ በዚያ ዘመን እያንዳንዱ ሰው በልቡ የሚያስበውንና ወደፊት ምን ሊያስብ እንደሚችል ቀድሞ መረጃውን የሚያደርስ መሳሪያ ተሰርቶ ስላለቀ ነው። ይህን ስልህ ስለ ኢትዮጵያ የሚያስብ ዜጋ የለም እያልኩ እንዳልሆነ ትረዳኛለህ ብዬ አስባለሁ። ማለት የፈለግኩት የራሱ ጥቅም ሲነካ ለሀገር ያሰበ በማስመሰል በንጹህ ደም ስለሚነግደው ነው። እኛ ኢትዮጵያውያን የተሰጠን ጸጋ ብዙ ሲሆን ከእኛ ይልቅ ሌላው ነው የሚጠቀምበት። አሳልፈንም የምንሰጠው እኛው ራሳችን ነን። ይህንም የምናደርገው ለሌላው በማዘን ሳይሆን የእኛ የሆነውን ሰው ከሚጠቀም የውጭ ዜጋ ቢጠቀም ባለን ጽኑ ፍላጎት መሆኑን ጥናቶቻችን ምስክሮቻችን ናቸው። ውድ አድማጮቻችን፣ ለዛሬ ያዘጋጀንላችሁ መርሃ ግብር ይህን ይመስል ነበር። በቀጣይ ክፍል እስክንገናኝ ቸር እንሰንብት።